ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። Yeah፣ እንትን አሳያችኋለሁ ብያለሁ። በነገራችን ላይ መጀመሪያ መናገር የምፈልገው ነገር ቢኖር ይሄ YouTube ቻናሌ የራስን lifestyle share የማደርግበት፣ እኔ የሰራሁትን ከኔ አልፎ ሰው ሊጠቅም ይችላል የምለውን ነገር፣ የጠቀመኝን ጥሩ የሆነውን ነገር ለሰው share የማደርግበት ነው አንደኛ። ሁለተኛ ደግሞ ጥራቱን ያልጠበቀ፣ ደረጃውን ያልጠበቀ አማርኛ እያወራሽ ለምን ታንቦጫርቂያለሽ ለምትሉኝ፣ አማርኛ ያው ለእኔ ሁለተኛ ቋንቋ እንደመሆኑ መጠን perfect አይደለሁም። እሱ ላይ ደግሞ የሚገባችሁ ከሆነ፣ እኔ የምናገረው ነገር ከገባችሁ በቂ ነው። ካልገባችሁ፣ ማትወዱ ከሆነ አትዩ ቪዲዮ፣ እንደዚህ ይመረጣል። ምክንያቱም እንዴት ለምን እንዴት ያለሽ፣ ለምን አማርኛ እንዴት ታደርጊያለሽ እንዳትሉኝ፣ ቻናሎች አሉ ደረጃውን የጠበቀ አማርኛ የሚናገሩ ወይም ቋንቋ የሚያስተምሩ page ኦች አሉ። እነሱን እየሄዳችሁ ደረጃውን የጠበቀ አማርኛ ማዳመጥ ትችላላችሁ ማለት ነው። እኔ እንዲሁም ባገኝ እዚህ እንትን እላችሁ ነበር፣ ግን ፈልጋ እኔንም እንዳገኛችሁ ሁሉ ያንንም የቋንቋ ቻናልን ማግኘት ስለምትችሉ እዛ ሄዳችሁ ደረጃውን የጠበቀ አማርኛ ማዳመጥ ትችላላችሁ። እኔ ግን በሚመቸኝና በፈለግኩት ቋንቋ፣ ማለትም ለሰው ሊገባ ይችላል ወይም ለሰው በዚህ ባስረዳ ብዬ በማስበው ቋንቋ መስራት መብቴ ነው እና እንዴት አማርኛ እንዴት ታደርጋላችሁ ብላችሁ አትናደዱ። አሁንም በዚህ ነው የምሰራው። ካዳመጣችሁ፣ እኔ የማደርገውን የ lifestyle share ሳደርግ ማዳመጥ ከቻላችሁ በቂ ነው። ቋንቋ መግባቢያ ነው አይደለም? ልክ እንደ መግባቢያ እንደመሆኑ መጠን እኔ ማሳየውን ነገር ከተረዳችሁ በቂ ነው። እና በመቀጠል ደግሞ እንዴት YouTube ትሰሪያለሽ ብላችሁ በጣም ለተናደዳችሁ ሰዎች፣ ከዚህ በኋላ ገና በጣም perfect የሆነ፣ ማለት በጣም active የሆኑ ጎበዞች YouTuber ኦች ሊወጡ ይችላሉ። ይወጣሉ እንግዲህ፣ ይችላሉ ብቻ ሳይሆን ይወጣሉ። ያን ጊዜ ምን ልትሆኑ ነው? በመጣ በሄደ ሁሉ ተንጫጭታችሁ አትችሉም። አንዳንድ ሰዎች ማለት ነው። ሁለት ሶስት ሰዎች አላችሁ፣ እንዴት YouTube ትሰሪያለሽ? ባለፈው ለፀጉሬ በሰራሁት እንዴት ነው ይህንን ፀጉር ይዘሽ YouTube ላይ እንዴት ትወጫለሽ? ይህንን ፀጉር ነው ብዬ እኔ ብሆን አልወጣም ላላችሁ፣ ፀጉሬ ረዥም ነው፣ አደገ እንትን አለ አይደለም። እንደምታውቁ ፀጉርን ቆርጫለሁ። በጣም አጭር ነበረ። እያደገ ስለሆነ ምናልባት አጭር ፀጉር ካላችሁ እናሳድግ ነው ያልኩት እንጂ ከዛ ያለፈ እንዲህ እንደምትሉ የሆነ ነገር ምንም የለም። ስለዚህ አትንጫጩ። መጫጫት ለእድሜያችሁ ጥሩ አይደለም። ብዙ ሰዎች አይደላችሁም፣ አንድ ሁለት ሰዎች፣ ሶስት እንደዛ yeah። እና አሁን እናንተ እንዲህ ስለሆናችሁ ወይ በቃ ሰዎች ተበሳጩብኝ፣ ሰዎች አልወደዱም ብዬ እንዳልተው ብዙ ሰዎች አላችሁ። ልክ እንደ አይነት ፀጉር ያላችሁ፣ ማስተካከል የምትፈልጉ፣ ውድ ያልሆነ ነገሮችን እየተጠቀማችሁ ፀጉራችሁን ማሳመር የምትፈልጉ ሰዎች አላችሁ። እኛ ሀበሾች የሁላችንም ፀጉር እንትን አይደለም፣ ሉጫ ረዥም አይደለም። Yeah፣ እንደዚህ ሆነ ነው እንትን የምንለው እና ይታደሉታል እንጂ አይታገሉትም የምትሉ ደግሞ አንዳንድ ጊዜ መታገልም አለ። በድል በትግል የሚባል ነገር አለ። ያ እንደዚህ መታገል፣ አንዳንድ ጊዜ የሆኑ ነገሮችን አድርገን መለወጥ የምንችላቸውን ነገሮች መለወጥ አለብን፣ መስራት አለብን ማለት ነው። በመቀጠል ደግሞ ብዙ ያነበብኩትን comment እዚህ ጋር እያመጣሁ እንትን ማለት አልፈልግም። እንትን negative የምታስቡ ሰዎች፣ ለምን ብላችሁ እንትን የምትሉ ሰዎች፣ እዛ ብዙ እንትን ማለት መጥፎ ነገሮችን መጻፍ ወይም ብዙ እንትን የሚያወሩ ሰዎች አሉ። እዛ ሄዳችሁ እንደፈለጋችሁ ማለት ትችላላችሁ። ካልሆነ ደግሞ YouTube ን ባታዩ ይሻለኛል፣ ይሻላችኋል። ራሱ ለእኔ አይደለም። እንዲህ የሚያበሳጫችሁ ከሆነ በስንቱ ተበሳጭታችሁ ትላላችሁ። ነገ active የሆኑ YouTuber ኦች ይወጣሉ። በዚህም በዛም ተንጫጭታችሁ አትችሉም። በጣም ለምን እንዴት እናደዳላችሁ? ገርሞኝ እኮ ነው። እንዴት በጣም በጣም ነገር እኮ ነው። እንዴት YouTube ትሰሪ፣ እንዴት እንዴት ትሆኛለሽ እንዴ? ሰው የራሱ lifestyle share አያደርግም እንዴ? እስቲ ህንዶችን፣ ቻይኖችን መዓት ነገር ነው፣ መዓት ተመልካች አላቸው። ያ ያሉ ምንም አይናደዱም፣ አይቃጠሉም። የኛ ሰዎች ግን ግርም የሚለኝ ለምንድን ነው እር ገርሞኛል። እኔ ብቻ አትናደዱ። ገና ከዚህ እንዲህ የምትናደዱ ከሆነ ለእድሜያችሁ ጥሩ አይደለም። በመጣ በሄደ ሁሉ ተናዳችሁ አትችሉም። እኔ ግን እየተከተላችሁኝ ያላችሁ በጣም ወዳችኋለሁ። በእውነት ጥሩ፣ በጣም ብዙዎቻችሁ ጥሩ ናችሁ። ለእኔ የምትሰጡኝ አስተያየት፣ like፣ comment ለምትሰጡኝ በጣም ደስ ብሎኛል። Subscribe ኤም በጣም እያደገልኝ ነው ያለው። በጣም አመሰግናችኋለሁ። አሁንም subscribe ካላረጋችሁ ቻናሌን subscribe በማድረግ ቤተሰብ ሁኑና የምሰራቸውን ነገር የ lifestyle ን ደግሞ የምጠቀማቸውን ነገሮች አሳያችኋለሁ። እንደነገርኳችሁ ኬሚካል የሆነ ነገር አላስነካም። ቤቴ ውስጥ ነው በምጠቀመው ነገር የሆነ ነገር አንስቼ የማደርገው። ፊቴ እንደዚህ አልነበረም፣ በጣም የተበላሸ ነበረ። እንዴት ፊትሽ እንዲጠራ ላላችሁኝ ሰዎች በኬሚካል አይደለም እንዲማረገው፣ እሱን የማደርገውን ነገር አሳያችኋለሁ አሁን ማለት ነው። አሁን አሁን ሳይሆን በሚቀጥለው ቪዲዮ እሰራላችኋለሁ። አሁን ልሰራ የፈለግኩት የቃቁቻ እንትን ነው ማለት ነው። ሕክምና ሄጃለሁ። ሽንኩርት ሽንኩርት የያዝኩት ልንገራቸው መጀመሪያ እና ሕክምና ሄጄ እንትን መድኃኒት አዘዘልኝ ማለት ነው። ሄጄ ስገዛ 17 ዩሮ ነው። አንድ ጊዜ አይደለም፣ እዚህ ሀገር ከገቡ አራት ጊዜ ሄጃለሁ ሕክምና ነው። ይጠፋል ይመለሳል፣ ይጠፋል ይመለሳል። እና ይሄ ነገር እየጠፋ እየተመለሰ አስቸገረኝ፣ ምን ባርክ ይሻለኛል ብዬ ስጠይቅ ሙሉ በሙሉ ጠፍቶ ስለማይጠፋ ስመለስ ሂጂውና ግዢ አለኝ መድኃኒቱን። እንዴ ይሄንን ደግሞ እንትን አይከፍልም፣ ምንድን ነው እንትሉ ኢንሹራንስ አይከፍልም፣ ራሴ ነው የሚገዛው። እንዴ በመጣበት ሰዓት 17 ብር እየገዛው ለምን 17 ዩሮ ለምን ገዛለሁ ብዬ ባህላዊ መድኃኒት፣ እኛ ያው በባህላዊ መድኃኒት ነው ያደግነውና ለብዙ ነገር እጠቀማለሁ ነጭ ሽንኩርት። እና ምን ባረግ ጥሩ ነው አሳያችኋለሁ። እንደዚህ አድርጌ በንዴት ሶስት ጊዜ ገዝቻለሁ መድኃኒት ምናምን ማለት ነው። እና ይለቃል ለጊዜው፣ ተመልሶ ግን ይወጣል ማለት ነው። ይወጣብኛል ተመልሶ። ከዛ ነጭ ሽንኩርት እንዲያደርጉና የባህል መድኃኒት፣ አንቺ ደግሞ እንዴት የባህል መድኃኒት ጥሩ አይደለም፣ ለምንድን ነው እንደዚህ ያሳየሽው እንዳትሉ፣ በባህል መድኃኒት ነው ያደግነው እኛ አይደለም እንዴ? ማንም አበሻ እንደዛ ነው ያደገው። ነጭ ሽንኩርት እንዲያረግኩኝና አንገቴ ላይና ማታ ታጥቤ በንጹህ ገላዬ ከደረቀ በኋላ ከዚህ መልስ ጀርባዬ እስከ ወገቤ ማለት ነው እንዲያርጌ ቀቦት ማለት ነው። እንዳለ ውሃ ምናምን አልጨምርም። እንዲህ ነው የማደርገው። ሲያቃጥል እወቁ መጀመሪያ። አንቺ ምን አይነት መድኃኒት ነው ምናምን እንዳትሉ፣ መድኃኒት ሳይሆን ማጥፊያ ነው። እኔ እንደ መድኃኒት ነው ማለት ይከብዳል። ምክንያቱም መድኃኒት ማለት ብዙ ነገር እንትን ተደርጎ ነው። ይሄ ግን ማጥፊያ ነው። እወቁ ይሄንን። ነገ ደግሞ ነጭ ሽንኩርት መድኃኒት አለች ብላችሁ እንዳትንጫጩ። ያቃጥላል። አሁን ግን normal ነው፣ ምንም አያቃጥለኝም። Normal እጄ ላይ ሳረግ ማለት ነው። ነጭ ሽንኩርት ምናልባት በደንብ ካላጣራችሁ ማለት ነው። እና ለምንድን ነው እንዲህ የሚያቃጥል ነገር የነገርሽን እንዳትሉ፣ በቃ መተንፈስ እስከሚያቅታችሁ ያቃጥላል። 3 ቀን አረኩኝ፣ በቃ faint ነው ነቀልኩት። በጣም ያቃጥላል። Normal ቦታ ምንም አያደርግም። አሁን እንዳሳየኋችሁ ግን ይሄ ጭርት ያለበት ስታደርጉ በቃ ያለ ጊዜ ታጠቡ ነው ብሎ፣ ግን እኔ 2 ሰዓት 3 ሰዓት ቆየሁት። በጣም ያቃጠለ በቃ faint ነቅዬ ማለት ነው። ከዛ በኋላ በደንብ አድርጌ ታጠብኩኝ ማለት ነው። አሁን 5 ወር ምናምን ይሆናል። እውነት YouTube እንደምሰራ አስቤና አውቄ ቢሆን ኖሮ በደንብ አድርጌ ፎቶ አንስቼ አስቀምጬ ዛሬ ያሳያችሁ ነበር። እኔ የምሰራውን ነገር በራሴ የሞከርኩትን በማስረጃ በቃ እንደዚህ የነበረ እንዲሆነ ብዬ ብል ደስ ይለኛል። ምክንያቱም የሌለ ነገር ብሰራ ምን እንደምትሉኝ ታየኝ። ያለውን ነገር እንዲህ እየሰራው እር ያለ ሰው እንዴት እንደሚሆን ስለታየኝ ማለት ነው ባስቀምጥ መልካም ነበረ፣ ያ የነበረው እንትን ማለት ነው። እና እንደዚህ በማድረግ ሰውነታችን ላይ ልጥፍ ይላል። ነጭ ሽንኩርት ያው እንደምታውቁ እንትን ይላል። እና እንደዚህ አድርጌ እየለበለበኝ ቻልኩኝ ማለት ነው። ከመበላሸት ይሻላል። እዚህ በቃ እንዲህ ማድረግ የለም፣ በጣም ነው የሚያስጠላውና በጣም ያቃጥላል። እወቁ። አሁን የምላችሁ ነፍሳችሁ እስከምጠፋ ነው አይናችሁ ሁሉ በቃ ማየት አይችልም። ያቃጥላል። ቻሉ ብያለሁ እኔ ሌላ ነገር ምንም አልጨመርኩም። ምናልባት የበለጠ ይሆናል ብላችሁ በተባለ ነገር ላይ ጨምራችሁ የምትጠቀሙ ሰዎች ባታደርጉ ቆንጆ ነው። እና ይህንን ሽንኩርት አደረኩኝና አሁን ሌላ ምንም የሚያመጣው አደጋ የለም። ለቆዳችን በጣም አደጋ ነው እንዳትሉ፣ ምንም አደጋ ስለማያመጣ እሱን ነገር ተቀቡና 2 ሰዓት 3 ሰዓት ቆዩና ታጠቡ። እኔ ለተከታታይ ለ4 ቀናት አደረግኩኝ ማለት ነው። ምክንያቱም እንድጠፋልኝ ነው የምፈልገው። 4 ቀን ተቃጥዬም ቢሆን ብጠፋልኝ ስለምፈልግ አደረግኩኝና 4 ቀን ከዛ ሻወር አረኩኝ። 4 ቀን ጠፋልኝ ማለት ነው። ይኸው እስክ እንደምታዩት ማለት ነው። በእውነት YouTube እንደምሰራ ባቅ ኖሮ አስቀምጥ ነበር ለማረጋገጫ። አበሻ ያለ ማረጋገጫ እር ነው የምንለው፣ አንወድም ያ። ስለዚህ አሁን እንደዚህ አሳይቻችኋለሁ። ቋቁቻ ላላችሁ ሰዎች እንዲህ አድርጋችሁ ሽንኩርት ለ4 ተከታታይ ቀናት አድርጉና በ comment እስቲ አሳውቁኝ። እኔ ሰርቶልኛል። ምናልባት ካልሰራላችሁ እንትን አይደለም። እኔ perfect፣ እኔ ለራሴ 100% ሰርቶልኛል። እናንተ ካልሰራላችሁ አንቺ ውሸታም ምናምን እንዳትሉኝ። ፎቶዬን መልሼ ደግሞ ለእናንተ ፎቶ ለማንሳት ዊ ቋቁቻ ቢመለስልኝ ብዬ አልመኝም። የሆነ ነገር አድርጉ።
ይሄ ለራሴ የተጠቀምኩት ነው። አሁንም ቢሆን ለራሴ የምጠቀመው ነገር ከማሳየት ወደ ኋላ አልልም። ፊቴን ያደረኩትንም አሳያችኋለሁ። ደግሞ አንድ ልጅ አንቺ ፀጉርሽ ይህንን የፍየል ጭራ የሚያክል ነገር ይዘሽ YouTube ትወጫለሽ ያልሽኝ ነገር ምን ችግር አለው እንዴ? ሰው ያለ ፀጉር መላጣ የሆነ ሰው ምንም ያለ ፀጉር መኖር አይቻልም እንዴ? የግድ ፀጉሬ እስከዚህ መድረስ የለበትም። እና እንደኔ ያለ ብዙ አጭር ፀጉር ያላችሁ ሰዎች አላችሁ አለ። አጭር ፀጉር ያለ ሰው ስላለ ምን አለበት እኔ እንደማደርገው አድርጎ ቢያሳድጉ እንዴ? ፀጉሯ ረዥም ቢሆንና ቆንጆ ቢሆን የምትጠላ ሴት አለች? የለችም። ማናችንም ብንሆን ፀጉራችን ቢያድግና ቆንጆ ደስ ይለናል። እና ለምን እንዲህ ትሰሪያለሽ ብላችሁ እንትን ካላችሁ አለማየት ነው እንጂ እኔ መስራትን መቼም እንደማላቆም እወቁ። ያ ብዙዎቻችሁ አይደላችሁም። ባይሆን እኔ እንደኔ ሀሳብ ባታዩ ይመረጣል። ለምን እንዲህ እየተናደዳችሁ እንዲህ እር እያላችሁ እንትን ከማለት ባታዩ ነው የሚሻለው። የኔም ብቻ አይደለም የሌሎች ብዙ መዓት YouTuber አለ እና ብዙ ጥሩ ነገር የሚጽፉ ጎበዝ ምናምን የሚል በቃ የሚያበረታታ ሰውም አለ። መጥፎ የሚያስብ ወይም መጥፎ የሚጽፍ መጥፎ የሚናገር ሰው ቢኖርም ጥሩም አለ። ስለዚህ 10 መጥፎ የሚናገር ሰው ቢኖር 11 ጥሩ የሚናገር ሰው ካለ ለዛ ጥሩ ለተናገረ ሰው ማሳየትን እቀጥላለሁ ማለት ነው። ስለዚህ ለቃቁቻ ይሄንን ተጠቀሙ። እኔ እንዳረኩ በባህላዊ መድኃኒት ነው ያደግነው። እዚህ ሀገር ባህላዊ ባይጠቀሙም ያው እነሱ በሚያደርጉ መድኃኒት ለእኔ እምቢ አለኝ ማለት ነው። ሄጃለሁ ብዙ ጊዜ እና ነገሩ መደጋገም ምንም አይደለም። በሚቀጥለው ቪዲዮ እስከምንገናኝ አሁን ሊጨርስ ነው። Comment ለምትሰጡኝ በጣም አመሰግናችኋለሁ። በእውነት በጣም እኔ ያላሰብኩት ነገር ነው የሆነብኝ። በጣም ነው ደስ ያለኝ። በእውነት በጣም ጥሩ ልጆች ሰዎች አላችሁ። በጣም ነው የማመሰግናችሁ። የምትንጫጩ ሰዎችም ደግሞ በጣም እንትን የሚያደርግ ብዙ ነገሮች አሉ። እዛ ሄዳችሁ እንደፈለጋችሁ መጮህ መብታችሁ ነው። ግን በእኔ ላይ እንዲህ አንቺ እንዲህ ብላችሁ አለማየት ይሻላል እና ደጋገምኩባችሁ በጣም እንትን ስላለኝ ነው። እና subscribe ያላረጋችሁ subscribe ብታረጉ፣ like ብትሰጡኝ ምን አለበት? አይከፈልበት። Subscribe አድርጉ፣ share አድርጉ ለጓደኞቻችሁ። እስከሚቀጥለው ቪዲዮ ግን እግዚአብሔር ይጠብቀን፣ ቸር እንሰንብት። በጣም ነው የማመሰግናችሁ፣ ውድድ ነው ማድረጋችሁ። በእውነት በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የፈለጋችሁትን ነገር እኔ ማድረግ የምችለውን medicine፣ አሁን ለምሳሌ በጣም የከበደ ነገር ሳይሆን፣ medicine በተመለከተ ሳይሆን ቀለል ያሉ እቤት ውስጥ እንትን የምላቸውን ነገሮች አሳያችኋለሁ። ፊቴ ደግሞ ይጨማደድ ነበር። ቻው ብለሽ ደግሞ ቀጠልሽ እንዳትሉኝ ስላስቀረው ነው። እና ለዚህ እንትን ለምሉሉ እኔ የምጠቀመው ምንም ኬሚካል የገባ ነገር አይደለም እና እቤት ውስጥ normal የሆነ ነገር ነው። በደንብ ባያጠፋልንም እንኳን የማያጎዳን ነገር ማለት ነው። ባያጠፋልኝም አይጎዳኝም፣ ምንም የማያደርገኝ ነገር ነው የምጠቀመው። እነሱ ነገር ደግሞ አሳያችኋለሁ። በትዕግስት ጠብቁኝ። ስለ ሁሉም ነገር በጣም አመሰግናችኋለሁ። ውድድ አደርጋችኋለሁ። የሚሰማችሁን አሁንም በንዴትም ሆነ በንዴት ግን ባትመልሱ ደስ ይላል። ያስጠላላ። እኔ ከገራገር ህብረተሰብ ነው ተወልጄ ያደግኩት። እንዲህ መጣላት ቋንቋ ራሱ የለንም። የሚገርማችሁ የመናደድ የመጣላት ራሱ ቋንቋ የለንም በእኛ ማለት ነው። እኔ በማውቀው ቋንቋ ስድብ ራሱ የለም። አሁን የሆነ ነገር እንዲህ እንዲህ ለምትሉ የለም በእኛ ቋንቋ ስድብ። ስለዚህ እኔ ስድብ እንትን ማለት ምናምን ብዙም ስለማላቅ እንትን በሉ። የተሰማችሁትን ነገር comment ላይ አኖሩ፣ አነባለሁ ማለት ነው። ስለዚህ በጣም ነው የማመሰግናችሁ። ውድድ ነው ማድረጋችሁ። የፈለጋችሁትን በአቅሜ እመልስላችኋለሁ። ወዳችኋለሁ። እስከሚቀጥለው ቪዲዮ ደህና ሁኑልኝ የኔ ቆንጆች።